ይተከላል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁረ ኤፍሬም ኦ ፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርከኝ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ በሰሉስ ውዳሴ ዘሰሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክሕነ ብሎ ያመጣዋል። በዕለተ ሰሉስ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው። አክሊለ ምክሕነ አክሊል የወዲያኛው ክብር የወዲኛው ወመሰረተ ንጽሕነ መሰረት የወዲያኛው ንጽሕ የወዲኛው ክብር ወቀዳሚተ መድኃኒትነ ቀዳሚት የወዲያኛው መድኃኒት የወዲኛው ክብር ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ። ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። አንድም
አክሊለ ምክሕነ፣ አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ ወቀዳሚተ መድኃኒትነ ጥንተ ሕይወቶሙ የሚባል ጌታ ወመሰረተ ንጽሕነ ይጸው አክሊለ ምክሕነ ዳዊት ምንም ስርወ መንግሥት ብትባል የዘውዳችን መገኛ። በዚህም ዕለት እመቤታችን ከነገሥታት ዳዊትን ከመሳፍንት ኢያሱን ከደናግል ኤልያስን አስከትላ ትመጣለች። አክሊለ ምክሕነ ዳዊት ምንም ስርወ መንግሥት ብትባል የዘውዳችን መገኛ የዘውዳችን አስገኝ መሆን አልተቻለም። ኢያሱ ምንም መድኃኒት ብትባል የመድኃኒታችን መገኛ የመድኃኒታችን አስገኝ መሆን አልተቻለም።
ወመሰረተ ንጽሕነ።
ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን መገኛ የንጽሕናችን አስገኝ መሆን አልተቻለም።
ኮነ በማርያም ድንግል ተወለደ ለነ እግዚአብሔር ቃለ በእንተ መድኃኒት።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃል የአብ አካላዊ ቃልን በወለደችልን ሆነልን ተደረገልን ድንግል ማርያም ናት። አንድም
አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ
ወመሰረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ አኃዜ ዓለም መርዓዊ ኩሉ ሕዝብ ውስተ እዴሁ የሚባል ጌታ
ኮነ በማርያም ድንግል ተወለደ ለነ
ከድንግል ማርያም ተወለደልን። ከትላንት ዛሬ ቢለምዳት ማርያም ብሎ ስሟን ጠራት። ማርያም ማለት በእንግዳ ልማድ ዕለቱን የመጣ እንግዳ ስሙን አይጠሩትም። ከዋለ ካደረ በኋላ ስሙን ጠይቀው በስሙ እንዲጠሩት በሰኞ ውዳሴ ማርያም ማርያም የሚል አላገባበትምና ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት አባቷ ጸጋ ሀብት ሆና ተሰጣለች። ፍጻሜው ግን እኛን ጸጋ ሀብት ታሰጠናለችና አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ አቅናን ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በንጽሐ ሥጋ በንጽሐ ነፍስ ፍጽምት ናትና አንድም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። እሷም እየመራች ገነት መንግሥተ ሰማያት ታገባለችና አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። የሰውን ልመና ወደ እግዚአብሔር የእግዚአብሔርን ምሕረት ቸርነት ወደ ሰው ታደርሳለችና። አንድም ማርያም ማለት ልዕልት ማለት ነው። ራማ አርያም ማለት ልዑል ማለት እንደሆነ ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር እንዲል እመቤታችንም መልዕልተ ፍጡራን መትሕተ ፈጣሪ ናትና ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር እንዲል። አንድም ማርያም ማለት እመ ውሑዳን ማለት ነው። አብርሃም ማለት አበ ውሑዳን ማለት እንደሆነ ይህንንስ ዘበዕብራይስጢ ይለዋል ብሎ ማርያም ማለት እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ
እምድኅረ ኮነ ሰብአ ጠይቆ አምላክ ፍጹም ውእቱ።
ሰውም ቢሆን የባሕርይ አምላክ ነው፣ ሐራ ሥጋ ተለውጦ ሰው ሆነ ብለዋልና።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህም ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ።
ዘይትነገር።
የማይመረመር የመውለዷ ሥራ መንክር ድንቅ ነው። አንድም መንክር ኃይለ ወልዶታ የመውለዷ ሥራ መንክር ድንቅ ነው። ወዘኢይትነገር አይመረመርም።
ሰአሊ ለነ ቅድስት።
በማይመረመር ክብር ከወለድሽው ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
እስመ በፈቃዱ።
በእሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
ወበሥምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ሲል ነው። ሰው ሆኖ አድኖናልና። ዐቢይ ውእቱ ማንሻ። አንድም በእሱ ፈቃድ።
እስመ በፈቃዱ። ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
ወበሥምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ሲል ነው። ሰው ሆኖ አድኖናልና። ዐቢይ ውእቱ ስብሐተ ድንግልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት የምትሆኚ እመቤታችን የተሰጠሽ ክብር ፍጹም ነው።
ረከብኪ ሞገሰ።
ታላቅ ነው።
ረከብኪ ሞገሰ እግዚአብሔር።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አገኘሽ።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ ምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ውስቴታ ለምድር ባለ በቀና ነበር። ከምድር እስከ ጠፈር ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ ጊዜው መሽቶበት እልፍ ብሎ ከጎዳና ጋር ዳር ተኛ። ከዛ ድንጋይ ተንተርሶ ተኛ። ከዚያች ከተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ ከምድር እስከ ጠፈር ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አይቷል። አፈፍ ብሎ ተነስቶ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢቱን ተናግሮ ዘይቱን አፍሶባት ሄዷል። ለጊዜው ከ48ቱ ምኩራባት አንዱ ተሰርቶባታል። ፍጻሜው ግን እብን መሰላል የእመቤታችን እብን የትንቢተ ነቢያት ያቺ በዚያ ላይ ጸንታ እንዳያት እመቤታችንም በትንቢተ ነቢያት ጸንታ የመኖሯ ምሳሌ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል አንድም ያዕቆብ አንድም ሰዋስው አይለውጥም። የእመቤታችን ዙፋን የማኅፀኗ ንጉሥ የወልደ እግዚአብሔር መላእክት ሲወጡ ሲወርዱ ማየቱ ቀድሞ ከእመቤታችን ጌታ ሰው ሳይሆን ሰው የሰዋውን መሥዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበር። ጌታ ከእመቤታችን ሰው ከሆነ በኋላ ግን ሰው የሰዋውን መሥዋዕት የጸለየውን ጸሎት ለማሳረግ የሚወጡ የሚወርዱ ሆነዋልና። አንድም ያዕቆብ የጳጳሳት፣ እብን የታቦት፣ ዘይት የቅብዓ ሜሮን፣ መስቀል ሰዋስው የመስቀል መላእክት ሲወጡ ሲወርዱ ማየቱ ሰው የሰዋውን መሥዋዕት የጸለየውን ጸሎት ለማሳረግ ቀደም አይወጡም አይወርዱም ነበር። ኋላ ግን ከእመቤታችን ጌታ ሰው ከሆነ በኋላ ግን ሰው የሰዋውን መሥዋዕት የጸለየውን ጸሎት ለማሳረግ የሚወጡ የሚወርዱ ሆነዋልና። አንድም ያዕቆብ የቀሳውስት፣ እብን የታቦት፣ ዘይት የቅብዓ ሜሮን፣ ሰዋስው የመስቀል መላእክት ሲወጡ ሲወርዱ ማየቱ ይወርዱ አምላክ ሰው ሆነ ወያዐርጉ፣ ይወርዱ አምላክ ሰው ሆነ ወያዐርጉ ሰው አምላክ ሆነ ሲሉ ነው።
ሰአሊ ለነ ቅድስት።
ያዕቆብ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ውእቱ።
ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ ሰውነቷን አላቃጠለውምና አንቲ ውእቱ ዕፅ አንድም አላቃጠለውም እኮ። ይህስ እንደምን ነው ቢሉ ሙሴ በደብረ ኮሬብና በደብረ ሲና መካከል በጎቹን አሰማርቶ ሲያለቅም በደብረ ሲና ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው አይቷል። ለዝሰ ወቀርበ ይጤይቆ ይላል። ይህንንስ ቀርቦ ሊረዱት ይገባል ብሎ በጎቹን ከፈረፈር ከፈረሰ ግንብም ቢሉ አግብቶ ዘግቶባቸው ሄዷል። ስለምን ቢሉ የሰው ገንዘቦች ናቸውና ተነጥቀው እንዳይጠፉበት፣ ተበትነው እንዳይጠፉበት። በሄደም ጊዜ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታይነ አሣእኒከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ለጊዜው ሥርዓት ሲያስተምረው ነው። ስንኳንስ ከሰማያዊ ንጉሥ ከምድራዊ ንጉሥ ሲሄዱ ጫማን አውልቆ መሄድ እንዲገባ ለማጠየቅ፣ አንድም ደብረ ሲና የቤተ ክርስቲያን ምሳሌ ናት። ወደ ቤተ ክርስቲያን ሲገቡ ጫማን አውልቆ ለመስገድ እንዲገባ ልብስን ታጥቆ እንደሚገባ ለማጠየቅ፣ አንድም የያዘው ያው የሥጋዌ ነገር ነውና፣ አንድም ደብረ ሲና የቤተ ጉባኤ፣ በቤተ ጉባኤ ሥጋዌ ይነገራል። ሥጋዌ በሚነገርባት በቤተ ጉባኤም ጫማን አውልቆ መግባት እንዲገባ ለማጠየቅ ይኸው ምሳሌ ነው። አንድም የምትሄድባት ምድረ ታዘ የምትሄድባት ግብፅ ግርምት ናትና አሣእነ ፍርሃትህን ከጫማ አሣእነ ፍርሃትህን ከልቦና አውልቅ ሲለው ነው። አንድም ልማደ ዮቶርን ተው ሲለው ነው። ፋል የሚባል ጥንቆላ ተምሮ ነበርና ጥንቆላን ተው ሲለው ነው። ይኸው ምሳሌ ነው። ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉን እንዳላጠፋው እስራኤልም መከራውን ግብር ገብተን እናርቀው አላሉምና መከራውም ነበልባሉ ሐመልማሉን እንዳላቃጠለው መከራውም እስራኤልን ጨርሶ አላጠፋቸውምና አንድም ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል ሐመልማል የእመቤታችን ነበልባል የጌታ ቅዱስ ኤፍሬም እንደመሰለው እንደተናገረው።
ሰአሊ ለነ ቅድስት።
ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ በበአጓሊሁ እንዲል ገበሬ ሳይጥርባት ሳይግርባት ዘር ሳይወድቅባት ለምልማ አብባ አፍርታ የተገኘች ገራህተ ለሰሉስ እመቤታችን አንቺ ነሽ። ገራህት የእመቤታችን ዘር የጌታ አንድም ፍሬ የጌታ አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም እንዲል በዚች በገራህተ አብርሃም በውስጧ ሰው ይቀብሩባታል፣ በአፍአ ዘር ይዘሩባታል። ይህስ አይደለም በዓተ ካህበትነት ያላት እልፍኝ አዳራሽ ናት ብሎ የሰነበተውን ያርቁባታል፣ የዕለቱን ያቀርቡባታል። ሽቱ ለመቀባት ይመቸኝ ብለው ያቺ ሁለት ግብር እንዳላት እመቤታችንም ሁለቱን መስተጻርራን እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ ተገኝታለችና።
አንድም ገራህተ ሙሴ እመቤታችን አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ጌታን ፊትህን ተገልጸህ ልይህ አለው። ወአልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ የኔን ፊት አይቶ አንድ ሰዓት መቆየት የሚቻለው የለም አለው። እንኪያው ባለሟልነቴ በምን ይታወቃል አለው። ዘር ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት የበቀለች ስንዴ መሥዋዕት ሰውተህ እገለጽልሃለሁ አለው። ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እስራኤል ይላል። የሚደረግልኝ መስሎት ሲያወጣ ሲያወርድ ኑሯል። ጌታ ግን እንዲህ ማለቱ ከልጅ ልጅ ተወልጄ መሥዋዕት ሆኜ በምቀርብ ጊዜ እገለጽልሃለሁ ሲለው ነው። ይኸውም አልቀረ በደብረ ታቦር ተገልጾለታል። መምህር የስድሮስ ግን የብረት አልጋ የብርትም ቢሉ ሰርቶ አፈር ደልድሎ ያን ውሃ እያጠጣ 40 ዘመን ይዞት ተጉዟል ብለው ተርጉመዋል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ወርቁ ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ከአንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
አረጋዊ ዮሴፍ፣ ዕብራዊ ዮሴፍ በወርቁ የተወጃጃት ሳጥን እመቤታችን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧ ክቡር ዕንቁን ያገኘባት። ይህስ እንደምነው ቢሉ ዕብራዊ ዮሴፍ ከዕለታት አንድ ቀን ገበያ ወጥቶ ሳጥን እንደተቆለፈች ከፍቶ ሳያይ ገዝቶ ወደ ቤቱ ወስዶ ከፍቶ ቢያይ ዕንቁ አግኝቶባታል። ይኸው ምሳሌ ነው። ሳጥን የእመቤታችን መቆለፊያ፣ የማኅተመ ድንግልናዋ ዕንቁ የጌታ። አንድም አረጋዊ ዮሴፍ በደመ ትሩፋቱ የተወጃጃት ሳጥን እመቤታችን አንቺ ነሽ። ወረከበ በውስቴታ ባሕርየ ዕንቈ ክቡረ፣ በውስጧ ክቡር ዕንቁ ኢየሱስ ክርስቶስን ያገኘባት።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸው መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
እስመ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም ሲል ነው። በዚህ ዓለም በማኅፀንሽ ወስነሽዋል፣ በዚህ ዓለም ወልደሽዋልና። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል።
ሰአሊ ለነ ቅድስት።
ዕንቈ ባሕርይ ከሚባል ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
ተፈሥሒ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። መላእክት የጌታ ሰው መሆን ተገልጾላቸው ለነቢያት ነግረዋቸዋል። ነቢያት ትንቢት ይወርዳል ይወለዳል ብለው ትንቢት ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነነው በጣዕም ላይ ጣዕም በክብር ላይ ክብር አግኝተን ብለው ሲመኙ ይህ ተደርጎ ደስ ብሏቸው አመስግነዋል። አንድም ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት፣ የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። በንጽሕና በቅድስና ጸንታ በመገኘቷ ደስ ብሏቸዋልና። አንድም ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት፣ የመላእክት ተድላ ደስታቸው የሚሆን የጌታ እናቱ እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
ንጽሕት ከልማደ አንስት የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለም ሁሉ ተድላ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ሳትከራከሪ ይኩነኒ በከመ ትቤለኒ በማለት አምነሽዋልና ተፈሥሒ ደስ ይበልሽ ደስታ ይገባሻል። ተወክፍክዎ ሰብአ ፊንቆን እንዲል ፍሥሐ ኩሉ ዓለምን ለመልአኩ የሰጡ እንደሆነ እመቤታችንን ሶስት ጊዜ ተፈሥሒ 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 ብሏታል። ለጌታ የሰጡ እንደሆነ ወነዋ ተወልደ ፍስሐ ዘይከውን ለክሙ ወለኩሉ ዓለም ይለዋልና።
ተፈሥሒ ወላዲተ ፈጣሪ ኩሉ ዓለም።
22ቱን ስነ ፍጥረት የፈጠረ እናቱ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት ከፈጠረ ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
ተፈሥሒ እስመ ተወከፍኪ፣ ተፈሥሒ እስመ ድልወ ተሰመይኪ ወላዲተ እግዚእ።
በሚገባ ወላዲተ አምላክን ተብለሻልና እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሚገባ አለ በባሕርየ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል አንድም እሙነ ሲል ነው። በእውነት ወላዲተ አምላክን አምላክን ለመውለድ በቅተሽ ብትገኝ ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሙነ አለ ርጉም ንስጥሮስ እስወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና አንድም ድሉተ ሲል ነው። በእውነት በሚገባ አምላክን ለመውለድ በቅተሽ ብትገኝ ወላዲተ አምላክ ተብለሻልና እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ ሕያወ መቅደሰ በመንፈስ ቅዱስ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወድቆ ይነሳል በእጅ ዘግይቶ ይከብራል በልጅ እንዲሉ በሔዋን የሁሉን መናገር ነው። ሰሎሞን የሚባል ባለ አእምሮ ንጉሥ ነበር። መፍቀሬ አንስት ሆነ። ከመፍቀሬ አንስትነቱም የተነሳ ከአበው አንድነት ተለየ። የማይገባ ስራ ሰርቼ ከአበው አንድነት እለያለሁ ብሎ ቀኖና ገባ። ከአዳም አካል ንጽሐ ጠባይዋ ያላደፈባት ከአዳም አካል ወደ ሴት አካል ትቀዳለች። ከሴት ስትወርድ ስትዋረድ በኖህ፣ ከኖህ ስትወርድ ስትዋረድ በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ ስትወርድ ስትዋረድ በዳዊት፣ በእሴይ ከዳዊት ከእሴይ፣ ከእሴይ በዳዊት፣ ከዳዊት በሰሎሞን፣ ከሰሎሞን በሮብዓም፣ ከሮብዓም ልጅ የልጅ ልጅ አምላክ ወልደ አምላክ ይወለዳል። እሷን የወለደ እሷን የጸነሰ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚያ አያይዞ እስከ ዕለተ ምጽአት የሚሆነውን ነግሮ ታርጓል፣ ነግሮታል። እሷን የጸነሰ እሷን የወለደማ ስንቱና ብሎ በቃል ኪዳኗ ያመነውን በተስፋ የተማጸነውን መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚያ አያይዞ እስከ ዕለተ ምጽአት የሚሆነውን ነግሮታልና እንዲህ አለ።
ተፈሥሒ እንተ አጥበወኪ ሐሊበ ለዘ
አሁን ንጽሐ ጠባዩ ያላደፈባት ነፍስ የምትፈጠር ሆኖ አይደለም። ጥንቱን ሰው በንጽሐ ጠባይ መፈጠሩን መናገር ነው እንጂ።
ተፈሥሒ እንተ አጥበወኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ እናቱ የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም በየጊዜው ሥጋውን ደሙን ለምዕመናን የሚመግብ ሐሊበ ድንግልናሽን ያጠባሽው የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን።
የሕያዋን እናታቸው ቅድስት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሞሙ ለኩሎሙ ሕያዋን አለ። በማየ ገቦ ተጠምቀው ሥጋውን ደሙን ተቀብለው ከብረው ሕያዋን ሆነው የሚኖሩበት ከእሷ ከተገኘው የተገኘ ነውና እኛን በዮሐንስ ለእመቤታችን እመቤታችንን በዮሐንስ ለእኛ ዳርጎናል። ነያምከ ባለ ጊዜ ነያምክሙ፣ ወነዋ ወልድኪ ባለ ጊዜ ወነዋ ውሉድኪ ሲለን ነው። እኛ የዮሐንስን ሥራ ሰርተን ብንገኝ እመቤታችን ያደራ እናታችን ናት።
ናንቃዕዱ ኀቤኪ ተሰአሊ በእንቲአነ። ሰአሊ ለነ ቅድስት።
ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ልቦናችን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። የእሱ ቢሆን እንዲህ አድርጎ ቅድስት ለምኝልንና ትለምኝልን ዘንድ ወደ አንቺ ዓይነ ልቦናችንን እንሰቅላለን ብሎ አፍዞ ባልተወውም ነበር። 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ ከሚመግብ ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን። አሜን።
ኦ ድንግል
ቅድስት።
ኦ ቅድስት።
ኦ ድንግል ድንግል፣ ኦ ቅድስት ቅድስት፣ ኦ ወላዲተ እግዚእ አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ድንቅ የሚሆን ምስጢረ ተዋሕዶ በአንቺ ቢደረግ ንጉሥ ክርስቶስን ወልደሽልናልና ቅድስት ዓይነ ለምኝልንና ትለምኝልን ዘንድ ዓይነ ልቦናችን ወደ አንቺ እንሰቅላለን። አንድም
ኦ ድንግል ኦ ቅድስት ኦ ወላዲተ እግዚእ
ድንግል ቅድስት አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ኢሳይያስኒ ሰማዮ መንክረ እንዲል ዘመንክር በአርያሙ የሚባል ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ገባሬ ፍጥረታት ሲል ነው። 22ቱን ስነ ፍጥረት በብዙ ኅብረ ትንቢት፣ በብዙ ኅብረ ጾታ፣ በብዙ ኅብረ አምሳል የፈጠረ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ከመናገር ዝም እንበል። ዕበዩ በብዙ መንክር ይላል። የእሱን በፀሐይ በቆባር በጨለማ በጊሜ ሲነገርለት የመጣ የእሱን የአንድነቱን የሦስትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ከመናገር ዝም እንበል። አንድም
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙ
ወሃቤ ሀብታት ሲል ነው። ሀብተ መንፈስ ቅዱስን ለእያንዳንዱ የሚያድል የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። አንድም ዕበዩ በብዙ መንክር ዕበዩ በብዙ መንክር ይላል። በብዙ ኅብረ ትንቢት በብዙ ኅብረ አምሳል ሲነገርለት የመጣ የእሱን የሥጋዌውን ነገር ፈጽሞ ጠንቅቆ መናገር አይቻለንምና ናርምም ከመናገር ዝም እንበል። ኅብረ ትንቢት ትንቢት ወነገርነኒ ከመ ሕፃን ወከመ ስምዕ ጽምእት ምድር ዘኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወነበልባል፣ በአምሳለ እብን ቅውም፣ በአምሳለ ብእሲ መካሕ፣ በአምሳለ አንበሳ መፍርህ ነው። ዕበይን ሥጋዌ ሲል ከምን ይገኛል ቢሉ ወአሰርገዋ ለምድር በዕበዩ ይላልና።
ሰአሊ ለነ ቅድስት።
በብዙ ኅብረ ትንቢት በብዙ ኅብረ አምሳል ሲነገርለት ከመጣ ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል።
ወሀበ ሕገ ለሙሴ።
ለሙሴ 10ሩን ቃላት በሁለቱ ጽላት ጽፎ የሰጠ የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
በጨለማ በእሳት በነፋስ በቆባር የተራራውን ራስ የጋረደ የአብ አካላዊ ቃል።
ወበድምፀ ቃለ አቅብንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው በእግረ ደብር የቆሙትን ፈጥኖ ፈጥኖ በሚመታ ነጋሪት ድምፅ የገሠጸ የአብ አካላዊ ቃል። ውእቱኬ ዘወረደ ኀቤኪ ወደ አንቺ የወረደው ያ ነዋ ያ ነው። ይህስ እንደምን ነው ቢሉ እንደ ስናሩ ንጉሥ የበለውን ንጉሥ ግብር ሲያስገብር 300 ጸሊማን አግብርት አሉት። ግራና ቀኝ አሰልፎ 300 ለማዳን አናብስት አሉት። ግራና ቀኝ አሳስሮ ጠርሙስ በሎታውን አሰቅሎ መከዳ ሰይፉን ተንተርሶ አርዕድ አንቀጥቅጥ የሚባል ግምጃ አለ። ያንን ለብሶ ተጠርሮ ይቆየዋል።
አልፎ ይሰግዳል። የታዘዘ ብላቴና ሂዶ ተነስ ብለውሃል ይለዋል። አልፎ ይሰግዳል። በሦስተኛው ከንጉሡ በስተቀኝ በኩል ዙፋን ተዘርግቶለት ይቀመጣል። እንዲሁ ነው መታየቱ። አንተ ለእኔ ብትገዛ እኔ እንዲህ አድርጌ ጠላትህን አጠፋልሃለሁ፣ ለእኔ ባትገዛ ግን እንዲህ አድርጌ አንተን አጠፋለሁ ሲለው ነው። በዚያ ልማድ ጌታም ሙሴ አሮንን በርዕሰ ደብር፣ ሌዋውያንን በማእከለ ደብር፣ ሕዝቡን በታሕተ ደብር አድርጎ የተራራውን ራስ በጊሜ በጨለማ በቆባር በደመና ጋርዶ ፈጥኖ ፈጥኖ በሚመታ ነጋሪት ድምፅ ገስጿቸዋል። እንዲህ ማድረጉ እናንተ ለእኔ ብትገዙ፣ እናንተ ሕጌን ትእዛዜን ብትጠብቁ እንዲህ አድርጌ እጠብቃችኋለሁ፣ ሕጌን ትእዛዜን ባትጠብቁ ግን እንዲህ አድርጌ አጠፋችኋለሁ ሲል ነው። ይኸውም ምሳሌ ነው። ጊሜ የግርማ መለኮቱ፣ እሳት የፈታሒነቱ፣ ነፋስ የመንቅዒነቱ፣ ድምፀ ቃለ ቀርን ምጽአተ ሰብአ ሰገልን ያጠይቃል። ይህንንም ሊቁ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪሰ ኮነ ለነ አምላክ ወሰብእ ብሎ ወስዶታል። አንድም ጊሜ የግርማ አይለውጥም የግርማ መለኮቱ፣ እሳት የፈታሒነቱ የመንቅዒነቱ፣ ነፋስ የፈታሒነቱ፣ ድምፀ ቃለ ቀርን ምጽአተ ንጉሥን ያጠይቃል። ይህንንም ሊቁ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወእምኔኪሰ ኮነ ለነ ድንጋጼ ወሀውክ ላዕለ አይሁድ ወላዕለ ዲያብሎስ ወአጋንንቲሁ ጸዋጋን ብሎ ወስዶታል። ይህን ካደረገ ልጅ፣ ሰአሊ ለነ ቅድስት፣ ይህን ካደረገ ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ነባቢት ደብር እመቤታችን ወደ አንቺ የወረደው ያ ነዋ ያ ነው። ወረደ በትሕትና፣ ነባቢት በትሕትና፣ ተሰብአ በትሕትና ብሎ ይገጥማል። ነባቢት በትሕትና አላት እመቤታችን። ከዕለታት አንድ ቀን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚህች እስከ ጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልሁ ብላለች እንጂ እኔ በሆንሁ አላለችምና ነባቢት በትሕትና አላት።
በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
ፍጹመ ሥጋ ተሰብአ ኮነ ያለውን ፍጹመ ብሎ ደገመው። ፍጹም ሰው ሆነ፣ እንደኛ ያለመለወጥ እንደኛ ሥጋን ነስቶ ሰው ሆነ። አንድም ፍጹመ ሥጋ ነባቤ ይላል። እንደኛ በሚናገር ሥጋ ፍጹም ሰው ሆነ።
አምላክ ኀደረ ላዕሌሃ ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
ፍጹመ
ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ ሥጋዌውን በሚገልጽ፣ ትንቢትን በሚያስፈጽም ሥጋዌን በሚገልጽ በግብረ መንፈስ ቅዱስ እንደኛ የሚናገር ሥጋ ነስቶ ሰው ሆነ። አንድም እንደኛ በሚናገር ሥጋ ሰው ሆነ።
ከመ ያድኅኖ ለአዳም ወይስረይ ኃጢአቶ ለአዳም።
አዳምን ኃጢአቱን ይቅር ብሎ ያድነው ዘንድ።
ወያንብሮ ውስተ ሰማያት።
በልዕልናም ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት ወደ ቀደመ ክብሩ ወደ ቀደመ ማዕርጉ ይመልሰው ዘንድ። ምነው ይህንማ በሰኞ ውዳሴ ማርያም ተናግሮት አልነበረምን ቢሉ በዕበየ ሣህሉ ወምሕረቱ ለማለት ደገመ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታ ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሀል ተነግሮ።
የድንግል ልዕልናዋ ሊነገር አይቻልም። ምነው እየተነበበ እየተተረጎመ ቢሉ ለእሷ እንደሚገባ ሆኖ ነው እንጂ።
እስመ እግዚእ ኀረያ።
ጌታ መርጧታልና እሱማ ቢመርጣት ምን ያስደንቃል ብሎ እንድትመረጥ ሆና ብትገኝ።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
መርጦ ምን አደረገላት ትለኝ እንደሆነ በመመርመር ገንዘብ በማድረግ የሚቀርበው በሌለ ባሕርየ ብርሃኑ ተሰውሮ የሚኖር ጌታ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ለሊከ ተከደንከ ብከ ወለሊከ አንጦላዕከ ክዱን ዕበይከ ወስውር አንተ እንዲል።
ተጸውረ በከርሥኪ 9 አውራኀ ዘኢይትረአይ ወዘኢይትዐወቅ።
እሱን ከመጽነሷ አስቀድሞ በጸነሰችውም ጊዜ ከጸነሰችውም በኋላ፣ እሱን ከመውለዷ አስቀድሞ በወለደችውም ጊዜ ከወለደችውም በኋላ በተፈጥሮ በማይመረመር ማኅፀኗ 9 ወር ከ5 ቀን ተወሰነ። አንድም የማይመረመር ጌታ ተወሰነ። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደብር ርጉዕ እንዲል።
ወለደቶ ማርያም እንዘ ድንግል ይእቲ።
ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ማኅተመ ድንግልናሽ ሳይለወጥ ከወለድሽው ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
ዘውእቱ ሕልም ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ።
የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው ዳንኤል ያየው የአብ አካላዊ ቃል።
ዘውእቱ ቃል ዘወፅአ እምኀበ አብ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የአብ አካላዊ ቃል።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ ዳንኤል ያየው ድንጋይ።
ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
እብን ያለውን እምደብር ያለውን እምድንግል፣ እብን ያለውን ወልድ፣ ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ብሎ ደገመው። ይህስ እንደምን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛ ነው። ከዕለታት አንድ ቀን በልቶ ጠጥቶ ከሰገነት ወደ ሰገነት ሲመላለስ ይህን ዓለም እኔ እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዛሁት፣ ከእኔ በኋላ የሚነሳው ንጉሥ ብርቱ ይሆን ደካማ ባወቅሁ በወደድኩ ብሎ ተመኘ። መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና በራእይ ይገልጽለታል። በራእይ ይገልጽለታል። ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊቱ ቁሞ እሱ እሱን ሲመለከት ከረጅም ተራራ ድንጋይ ወርዶ ቀጥቅጦት ባለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው አይቷል። ሕልሙም ግሩም ፍቺውም ግሩም ነውና ጠፋው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ጠበብት ባቢሎን ነበሩ። አስጠርቶ ሕልም አይቼ ሕልሙም ፍቺውም ጠፍቶኝ ትነግሩኝ ብዬ አላቸው። ንጉሥ ፍርድ ልበስ፣ አንተ ከፈርዖን ታንሳለህ፣ እኛስ ከዮሴፍ እንበልጣለን። እሱ ሕልሙን ነገረው፣ ተረጎመለት። አንተም ንገረንና እንተርጉምልህ አሉት። እንኪያው ቢጠፋኝ ነው እንጂ ወድጄ ነውን አላቸው። እንኪያውስ ቀን ስጠን አሉት። ወትፈጥሩ ካልአ ነገረ፣ በሌላ ጊዜ ሌላ ነገር ፈጥራችሁ ብትነግሩኝ አልቀበላችሁም። አሁን ትዝ ትዝ ይለኛል፣ አሁን ንገሩኝ አላቸው። ይህስ ለእኛ አይሆንልንም ከሰው ለተለዩ ነው እንጂ አሉት። ለሰው ከተለዩ ለተለዩ ለሥላሴ ለሠለስቱ ደቂቅ ሲያሰኛቸው ነው። የሥላሴ ሲሆን ከሰው መለየት፣ የሠለስቱ ደቂቅ እንደምን ነው ቢሉ በትርምት ኗሪዎች ናቸውና። እሱም እንኪያው ከምበላው አብልቼ ከምጠጣው አጠጥቼ ማኖራችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ጋሻ አይደላችሁ አልመክትባችሁ፣ ፈረስ አይደላችሁ አልጋልባችሁ፣ ንጉሥ ነህና እንዳሻ ትሆን እንዲሉ እንዲህ አድርጌ ማኖራችሁ ብሎ ንስሐ ፍጃቸው ብሎ አዘዘ። ወወፅአ አርዮክ ሰያፊ ይላል። ወደ መካነ ምቅታሉ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብት ባቢሎን ነው። ከመንገድ አገኘው። በይነ ምንት ወፅአ ዕጹብ ትእዛዝ፣ ከንጉሥ እንዲህ ያለ ቁርጥ ትእዛዝ እንዴት ወጣ ብሎ ጠየቀ። ንጉሥ ሕልም አይቶ ሕልሙም ትርጓሜውም ጠፍቶት ተርጉሙልኝ ቢላቸው አልተረጉምለት ብለው ንስሐ ፍጃቸው ግደላቸው ብሎኝ ይዣቸው እሄዳለሁ አለው። ይህስ በእኛም የሚቀር አይደለም።
ቀን ይስጠኝና እኔ ልተርጉምለት ተዋቸው አለው። ሂዶ ነገረው። 3 ቀን ሰጥቻለሁ አለው። ወዲያው ወደ ሰለስቱ ደቂቅ ይልካል። ስለምን ቢሉ ይሄ ነገር በእኛም የሚቀር አይደለም ብሎ እንዲጸልዩ ለሱ ዕለቱን ተገልጾለታል። አንድም ለሁሉም በሦስተኛው ቀን ስለተገለጸለትም ሄጄ ልንገረው አላለም። ሱባኤው ሲያልቅ በሦስተኛው ቀን ሂዶ ንገሩልኝ አለ። አንድም ለሁሉም በሦስተኛው ቀን ተገልጾላቸዋል። ዳንኤል ሂዶ ናቡከደነጾርን ንገሩልኝ አለ። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትክል አይድዖተ ሕልምየ ወትርጓሜሁ አምኃ ቤል አምኃ ዳጎን ማለት ነው። ሕልሜን ከነፍቺው የምታስታውቀኝ አንተ ነህን? አለው ንቆት። ዳንኤልም ሕልምን እንጂ እግዚአብሔር የገለጸለት ይተረጉማል ብሎ ስመ እግዚአብሔር ይጠራበታል። በዚያው ሃይማኖቱን ይሰብካል። ናቡከደነጾር እግዚአብሔርን አያውቅምና በል ተርጉምልኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ከሰገነት ወደ ሰገነት ስትመላለስ የወንድ መኳንንቱን የሴት ወይዛዝርት የወንድ መኳንንት ሲወድቁ ሲነሱ አይተህ ይህን ዓለም እኔ እንደ ገል ቀጥቅጬ ገዛሁት፣ ከእኔ በኋላ የሚነሳው ብርቱ ይሆን ደካማ ብለህ ተመኘህ። ባወቅሁት በወደድኩ ብለህ ተመኘህ። መንፈስ ቅዱስም የተመኙትን መግለጽ ነው ልማዱ ነውና በራእይ ገለጸልህ። ርእሱ ዘወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊትህ ቁሞ አንተ እሱን እሱ አንተን ሲመለከት ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው አላየህምን? አለው። እሙን ሕልሙ ወትርጓሜሁ፣ እውነት ነው፣ ሕልሙ እውነት ነው፣ በል ተርጉምልኝ አለው። ርእሱ ዘወርቅ የተባልህ አንተ ነህ። አንተም ወርቅ መክበበ ንዋያት ነው። አንተም ንጉሠ ነገሥት ነህና አንገቱ ደረቱ የብር የተባለ ዳርዮስ ነው። ካንተም ቀጥሎ የብር ማዕረጉ ከወርቅ ቀጥሎ ነው። ካንተም ቀጥሎ የሚነግስ እሱ ነውና ወገቡ የብርት ጭንና ጭኑ የብረት የተባለ ቂሮስ ነው። ከብርት ቀጥሎ የሚነግስ ከብር ቀጥሎ የብረት ማዕረጉ ከብር ቀጥሎ ነው። ከሱም ቀጥሎ የሚነግስ እሱ ነውና አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ጭንና ጭኑ የብረት የተባለ እስክንድር ነው። ብረት ኃያል ነው፣ እሱም ኃያል ንጉሥ ነውና አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ሁለቱ ኃያላን ልጆቹ፣ ሁለቱ ድኩማን ልጆቹ፣ ልጅስ የለውም ፈላስፋ ነው ብሎ ሁለቱ ኃያላን ባሮቹ፣ ሁለቱ ድኩማን ባሮቹ ኃያላኑ በጥሊሞስ አንጥያኮስ፣ ድኩማኑ ፈልስሞስ ደማትሪያኖስ ናቸው። እሱ አንተን አንተ እሱን ሲመለከት ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው ማየት በኋላ ዘመን ሥጋ የባሕርይ አምላክ ሆኖ ይህን ሁሉ ቀጥቅጦ የመግዛቱ ደገኛ ነገር ገልጾልሃል። ስልጣን ነፋስ የስልጣን እግዚአብሔር ነው ብሎታል። አንድም ወይመጽእ አምላክ ወልደ አምላክ በመዋዕሊሆሙ ይላል። የጌታ ልደቱ በመንግሥተ ሮም ነው እንጂ በመንግሥተ ጽር አይደለም ብሎ በመንግሥት ያወርዱታል። ርእሱ ዘወርቅ አንገቱ ደረቱ የተባለ መንግሥተ ቂሮስ መንግሥተ ባቢሎን ነው። ወገቡ የብርት የተባለ መንግሥተ ሜዶን ነው። ጭንና ጭኑ የብረት የተባለ አውግስጦስ ቄሳር ነው። አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ሄሮድስና ጲላጦስ ናቸው። ከረጅም ተራራ ከፊት ቆሞ እሱ አንተን አንተ እሱን ሲመለከት ማየት አንተ እኔን ትመስላለህ እኔ አንተን እመስላለሁ ሲለው ነው። ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው ማየት በኋላ ዘመን ሥጋ የባሕርይ አምላክ ሁኖ ይህን ሁሉ ቀጥቅጦ ይህን ሁሉ ቀጥቅጦ የመግዛቱ ነፋስ የመንፈስ ቅዱስ ነው ብሎ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ አንገቱ ደረቱ የብር የተባሉ በሦስቱ ዓለመ ሰማይ ያሉ መላእክት ናቸው። ወገቡ የብርት ጭንና ጭኑ ወገቡ የብርት የተባሉ በአየር ያሉ አጋንንት ናቸው። ጭንና ጭኑ የብረት አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ በዚህ ዓለም ያሉ ንዑሳነ ሥጋ አጋንንት ደቂቀ አዳም ናቸው። ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው ማየት በኋላ ዘመን ሥጋ የባሕርይ አምላክ ሁኖ ይህን ሁሉ አሳልፎ የመኖሩ ነፋስ የመንፈስ ቅዱስ ነው ብሎ ተርጉሞለታል ብለው ተርጉመዋል። ሰአሊ ለነ ቅድስት። ዳንኤል በአምሳለ ንጉሥ በአምሳለ ካየው ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ለታብቁል ምድር ኵሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበአጓሊሁ እንዲል ወበበዘመዱም ይላል። ሳይተክሏት ለምልማ አብባ አፍርታ የተገኘች ገራህተ ሰሉስ ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ይህስ እንደምን ነው ቢሉ ለነቢዩ ለኤርምያስ አቤሜሌክና ባሮክ የሚባሉ ደቀ መዛሙርት ነበሩት። የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌምን ጥፋቷን አታሳየን እያሉ ይጸልዩ ነበር። ፄዋዌ በደረሰ ጊዜ መልአኩ መጥቶ ባሮክን መቃብረ ነገሥት አስጠብቀው፣ አቤሜሌክን ለድውይ የምንቀባው ለሕመምተኛ የምንቀባው ዐጽቀ ሰሉስ ቆርጠህ አምጣ ብለህ ስደደው ብሎታል። ባሮክን መቃብረ ነገሥት አስጠብቆታል። አቤሜሌክን ድውይ የምንቀባው ዐጽቀ በለስ ቆርጠህ አምጣ ብሎ ሰዶት ቆርጦ ሲመለስ ጊዜው ዋዕየ ፀሐይ ነበርና ወርእየ ዕፀ ጽፍቅተ ይላል። ጭፍቅ ያለች ዱር አይቶ ሄዶ ከዚያች አረፈ። ወዲያው ተደልሞ መጣበት፣ ተኛ። ከዚያ አያይዞ 66 ዘመን ተኝቷል። 66 ዘመን ተኝቶ ቢነቃ ጊዜ ገጥሞት ፀሐይቱ እሱ ከተኛባት ትንሽ እልፍ ብላ አየ። ቆይቼ ይሆንን መምህሬ ኤርምያስ ተቆጥቶኝ ይሆን ብሎ መሶበ ወርቁን ከፍቶ ቢያይ ቅጠሏ አልጠወለገም፣ ደሟ ይንጠፈጠፋል። አልቆየሁም ብሎ መንገድ እሄዳለሁ ቢል መንገድ ፈት ሆኖ ቋያ በቅሎበት አራዊት ሰልጥነውበት የማያስሄደው ሆነ። እንቅልፌ ባያልፍልኝ ነው ወይት አእምሮዬ ተነስቶኝ ነው እያለ ይህን ሲያወጣ ሲያወርድ በሀገር ሰው አይመጥርምና አሻግሮ አንድ ሰው አየ። ኢየሩሳሌም በጠፋች በ66 ዘመንስ ሰው አይገኝም ብሎ መልአኩ ታይቶታል። የኢየሩሳሌም መንገድ ጎዳና በዚየት ነው አለው። ኢየሩሳሌም ከጠፋች በ66 ዘመኗ መንገድ ትጠይቃለህን አለው። ምነው ኦሪት አክብር ገጸ አረጋዊ ትላለች እንጂ ጅብጅብ ጀውጃዋ ሽማግሌ ብዬ በሰደብሁህ ነበር። ምነው አሁን መምህሬ ኤርምያስ ለድውይ የምንቀባው ዐጽቀ በለስ ቆርጠህ አምጣ ብሎ ልኮኝ ቆርጬ እየተመለስኩ ቅጠሏ አልጠወለገም፣ ደሟ ይንጠፈጠፋልሳ አለው። እስኪ አሳየኝ አለው። አሳየው። አንተ ሰው ደግ ሁነህ እግዚአብሔር ከመከራው ሰውሮሃል እንጂ እነሆ ኢየሩሳሌም ከጠፋች 66 ዘመን ሆኗታል አለው። አይቴ ሀለዉ ኤርምያስ ወአኀውየ፣ ዘመዶቼ መምህሬ ኤርምያስ ወዴት አሉ አለው። ፋርስ ባቢሎን አለው። ይልቁንም ና ከወንድምህ ጋር ላገናኝህ ብሎ ወስዶ ከባሮክ ጋር አገናኝቶታል። አንድ ሰዓት ተያይዘው ተላቅሰዋል። ያቺ ይኸው ምሳሌ ነው። ያቺ በ66 ዘመኗ ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘ እመቤታችንም በ10ሩ ሱባኤ በ66ቱ ትውልደ አበው ንጽሐ ጠባይዋን ሳታሳድፍ ይዛ የመገኘቷ ምሳሌ ወለተ ንጽሕተ ይላል፣ እንዲህ ያስተረጉማል።
ወሙዳየ አሚን።
ሙዳይ እመቤታችን አሚን ጌታ አንድም አሚንም ሙዳይም እርሷ ናት ብሎ የምናምንብሽ ሙዳይ እመቤታችን አንቺ ነሽ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የቅዱሳን የአባቶቻችን የጸናች የቀናች ሃይማኖታቸው እመቤታችን አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
ንጽሕት ከልማደ አንስት አምላክን የወለድሽ እመቤታችን የአባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ።
ድንግል ኅትምት ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃልን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን።
የብርሃን እናቱ እመቤታችን አንቺ ነሽ።
ክብርት ወላዲተ እግዚእ።
እሙ ያለውን ክብርት እግዚእ፣ ብርሃን ያለውን እግዚእ ብሎ ደገመው።
እንተ ጾርኪዮ ለቃል ዘኢይትረአይ።
እሱን ከመጽነስሽ አስቀድሞ በጸነስሽውም ጊዜ ከጸነስሽውም በኋላ፣ እሱን ከመውለድሽ አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ በተፈጥሮ በማይመረመር ማኅፀንሽ ወሰንሽው።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በስብሐት ወበባርኮት ያዐብዩኪ።
እመቤታችን መላእክት ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ሰአሊ ለነ ቅድስት።
ሰው ከሆነ ልጅሽ እኛን ለማዳን ሰው ከሆነ ልጅሽ እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? አንድም ብኪ ይላል። በአንቺ ድንቅ ድንቅ ሆኖ መነገር የሚቻለውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? ምነው እየተነበበ እየተተረጎመ ቢሉ ለእሷ እንደሚገባ ሆኖ ብኪ ያለውን ይዘው ይተረጉማሉ ሐዋርያት። እመቤታችን ከዕለታት በአንድ ቀን እመቤታችንን ሰማይ ምድር የማይወስነውን ጌታ እንደምን አድርገሽ ወሰንሽው? ጌታችን ይነግረናል ስንል ሳይነግረን አረገ፣ ንገሪን አሏት። ይህስ እኔም ልናገረው እናንተም ልትሰሙት አይገባችሁም አለቻቸው። መንፈሳዊ ፍቅር ከሆነ እንዲያው ነውና አንቺስ እንኳን መናገር ሰማይ ምድር የማይወስኑትን ወስነሽዋል፣ ይልቁንስ ንገሪን አሏት። እንኪያውስ ከቤተ እግዚአብሔር ወስዳችሁ እጄን እግሬን አስራችሁ ይዛችሁ ነው እንጂ ፍርሃት ፍርሃት ይለኛል አይሆንልኝም አለቻቸው። ከቤተ እግዚአብሔር ወስደው እጇን እግሯን ይዘው እመቤታችን በይ ንገሪን አሏት። ወመጽአ ግሩም መልአክ፣ የማውቀው መልአክ ቀርቶ የማላውቀው ግሩም መልአክ መጣ። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ባረከው። ወኮነ ኅብስተ ሕይወት፣ ኅብስተ ሕይወት ሆነ። ወገሰሰ አጽፎ ዘጸጋም፣ ግራ ክንፉን ባረከው። ወኮነ ጽዋዐ ሕይወት፣ ጽዋዐ ሕይወት ሆነ። በሊዖ አብልዐኒ ሰትዮ አስትየኒ ብላ ወደ ደገኛው እሄዳለሁ ስትል ጊዜው ካፊያ ነበርና መልአኩ የመብረቅ የነጎድጓድ ድምፅ አሰምቷቸዋል። እናንተ ልታውቁት ልትሰሙት የማይገባችሁን ልትመረምሩት የማይገባችሁን ምስጢር እንመረምራለን ብላችሁ ይህን ዓለም ያለ ጊዜው ልታሳልፉት ነበር ብሎ እመቤታችንም ምንም ርኅራኄተ ልብ ብትባይ እንዲህ ያለውን ነገር እንዲህ ያለውን ምስጢር መግለጽ ይገባልን ሲል መምህር ኤስድሮስ ግን ግሩም መልአክ የተባለ አብ ነው። ኅብስተ ሕይወት የተባለ እግዚአብሔር ወልድ ነው። ጽዋዐ ሕይወት የተባለ መንፈስ ቅዱስ ነው። በሊዖ አብልዐኒ ሰትዮ አስትየኒ ማለቷ ቅድመ ዓለም እሱ ያለ አባት እንደወለደው እኔንም ድኅረ ዓለም ያለ እናት እንድወልደው አደረገኝ ስትል ነው ብለው ተርጉመዋል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል ንጽሕት ከልማደ አንስት እመቤታችን
ኮንኪ መንበሮ ለንጉሥ ለዘይጸውርዎ።
ኪሩቤል የሚሸከሙት ንጉሥ ማደሪያውን ሆንሽ። ምነው እሱንማ ይነብር ድደ ወይነብር ጠፈረ አኃዜ ዓለም በራእዩ ኩሉ ሕዝብ ውስተ እዴሁ ይለው የለም ቢሉ በዘፈቀደ ይገለጽባቸዋል። ዙፋኑን ተሸክመው ይታያሉና።
ናስተበፅዐኪ ኦ ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን አንቺን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ወንዘክር ስመኪ በኩሉ ትውልደ ትውልድ ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
እኛን ለማዳን ሰው የሆነ የጌታ የአብ አካላዊ ቃል እናቱ በጎ ርግብ መልካሟ ርግብ እመቤታችን ስምሽን ለልጅ ልጅ እንጠራለን። በእሱ ርግብነት የእሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀያን፣ ኮሳኩሳን፣ ጸሊማን አርጋብ አሉ። ጻዕዳ ርግብ አለ። ሌዋዊ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ ገሎታል። ይኸው ምሳሌ ነው። ቀያን አርጋብ የነቢያት የካህናት ቀያን አርጋብ የነቢያት የካህናት ቀያን አላቸው፣ ደማቸውን ያፈሳሉና። ኮሳኩሳን አላቸው፣ በተስፋ ነዋሪዎች ናቸውና። ጸሊማን አላቸው፣ መከራቸው ጽኑ ነውና። ጻዕዳ ርግብ የጌታ ጻዕዳ አለው፣ ጻዕዳ በመለኮቱ ይለዋልና። ሌዋዊ የጸሐፍት የፈሪሳውያን የአውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጸሐፍት ፈሪሳውያንም ጌታን በገዛ ዕዳቸው አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት በአንኅዎ ጸሎትክሙ እያለ ቢዘልፋቸው ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው ገለውታልና። አንድም ርግበ ኖህ አንቺ ነሽ። ርግበ ኖህ ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ቆጽለ ዘይት ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግቤ ርግቤ እያሉ ነውና።
ሰአሊ ለነ ቅድስት።
ርግብ ከሚባል ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከግርድና ግርድና ከእናትነት አስተባብራ የያዝሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አእማተ ዲያብሎስ አግብርተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል እጅግ ደስ ያሰኛልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በመሃል እጅሽ የያዝሽው በክንድሽ የታቀፍሽውን መላእክት ያመሰግኑታል። እናቶቻቸው ሕፃናት ሲወለዱ በመሃል እጃቸው ይዘው አናታቸውን ያበጃጇቸዋል። ጌታም ጊዜ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም በፍርሃት ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ያለማቋረጥ ይሰግዱለታል፣ ያመሰግኑታል።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው፣ ክንፋቸውን እየዘረጉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የዓለሙን ኃጢአት ለማስተስረይ የመጣ ኢየሱስ ክርስቶስ ነው እያሉ ያመሰግኑታል። በዓመተ ሞተ ዖዝያን ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ቅዱስ ወብሩህ ጥቀ ሱራፌል ወኪሩቤል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ። በክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ እንዲል በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ ግለጽልን እንጂ ከፊትህ ጸንቶ መቆም አይቻለንም ሲሉ በሁለት ፊታቸው በሁለት ክንፋቸው እግራቸውን ይጋርዳሉ አለ። ወደ ባህር መረማመድ መሸጋገር አይቻለንም ሲሉ አንተ አጽናን እንጂ ከፊትህ ጸንቶ መቆም አይቻለንም ሲሉ፣ አንድም በሁለት ክንፋቸው ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ አንድ ክንፋቸውን ወዲያ፣ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ትእምርተ ፍርሃት ከመ ኢያውዕዮሙ ነበልባሉ ብሎ ወስዶታል። አንድም ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ ሁለት ክንፋቸውን ወዲያ ወዲህ አድርገው ይታያሉ አለ። ወደ ላይ ቢወጡ ወደ ታች ቢወርዱ ወዲያ ወዲህ ቢሉ አትመረመርም ሲሉ ይህንንም ሊቁ ትምህርት ባሪያ ትእምርተ መስቀል ብሎ ወስዶታል። በይቅርታው በቸርነቱ ብዛት ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈጥሮ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከገቢር ከነቢብ ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮም ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊና ወድንግል በሥጋ እንዲል። ክብርትም አለ ሌሎች ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ነገሥታት፣ መኳንንትን ወለዱልን ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርራን እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በቀር ሌላ የለችምና ዓይኗ ነው ያሉ እንደሆነ አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በየዕለቱ በእመቤታችን ልመና ኑሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ ነው እንጂ በየዕለቱስ ልመና ስንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። ጻድቃን ይረክቡ ዘኀሠሡ በአሐቲ ስእለቶሙ እንዲል ይህን ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ክብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ወዐርገት ምስለ እሊያ መላእክት በዐቢይ ስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
የነገ ማንሻ። ይህ ወደ ነገ እንሄዳለን። ከቅዳሴ ማርያም ትንሽ እንላለን።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
ለማትታይ ላንተ እደ ልቦናችንን እንዘረጋለን። ለና ለአንድ ወገን ለመርዓት ለብእሲተ በግዑ ለአብ ለዘይኴንን ኵሎ ዓለመ እንዲል ለማትታይ ላንተ እደ ልቦናችንን እንዘረጋለን። ለእመ ኢትክል ሰፊሐ እዴከ ስፍሖ ለኅሊናከ እንዲል አንድም በቁሙ ለማትመረመር ላንተ እንሰግድልሃለን።
ለከ ናቴት ዘአንተ መትሐቲ ለኵሉ።
ዘታቴሕት ኵሎ ሲል ነው። ሁሉን ለምታዋርድ ላንተ እንዋረድልሃለን።
ወለከ ንሰግድ ዘአንተ መስገዲ ለኵሉ።
ዘታሰግድ ኵሎ ሲል ነው። ሁሉን ለምታሰግድ ላንተ እንሰግድልሃለን።
ወለከ ንትቀነይ ዘአንተ መቅንኢ ለኵሉ።
ዘታቀኒ ኵሎ ሲል ነው። ሁሉን ለምታስገዛ ላንተ እንገዛልሃለን።
ኦ ሰጣይሁ ለኅቡእ።
ይህን ዓለም እምአባሉ አበቡ አምጥተህ የፈጠርህ አንተ ነህ።
ኦ ወከባቲሁ ለኵሉ ክሡት።
ኋላም የምታሳልፈው አንተ ነህ። አንድም
ኦ ሰጣይሁ
ዲያብሎ
ኦ ሰጣይሁ ለኅቡእ።
ዲያብሎስን የምታዋርደው አንተ ነህ።
ኦ ሰጣይሁ ወከባቲሁ ለኵሉ ክሡት።
በዲያብሎስ ቦታ አዳምን የምትተካውም አንተ ነህ። አንድም
ኦ ሰጣይሁ ለኅቡእ ወከባቲሁ ለኵሉ ክሡት።
ኦ ሰጣይሁ ለኅቡእ አዳምን የምታዋርደው አንተ ነህ። ወከባቲሁ ለኵሉ ክሡት በንስሐም የምትመልሰው አንተ ነህ።
ኦ ሰጣይሁ ለኅቡእ ኦ አውፃኢሁ ለዘንተ ውስጥ።
ኦ ይህን ዓለም እምአባሉ አበቡ አምጥተህ የፈጠርህ አንተ ነህ።
ወአባኢሁ ለዘንተ አፍአ።
ኋላም የምታሳልፈው አንተ ነህ። አንድም ኦ አውፃኢሁ ለዘንተ ውስጥ ዲያብሎስን የምታዋርደው አንተ ነህ። ወአባኢሁ ለዘንተ አፍአ በዲያብሎስ ቦታ አዳምን የምታስገባው አንተ ነህ። አንድም ኦ አውፃኢሁ ለዘንተ ውስጥ አዳምን የምታዋርደው አንተ ነህ። ወአባኢሁ ለዘንተ አፍአ አዳምን በንስሐ የምትመልሰው አንተ ነህ። አንድም ወአውፃኢሁ ለዘእንተ ውስጥ ጴጥሮስን የምታዋርደው አንተ ነህ። ወአባኢሁ ለዘእንተ አፍአ በንስሐ የምትቀበለውም አንተ ነህ። አንድም ወአውፃኢሁ ለዘእንተ ውስጥ ይሁዳን የምታስወጣው አንተ ነህ። ወአባኢሁ ለዘእንተ አፍአ በይሁዳ ቦታ ማትያስን የምትተካው አንተ ነህ። አንድም
ወይእዜኒ ስማዕ አውያቶሙ ለሕዝብከ ለእለ ይጼውዑከ በጽድቅ።
ስማዕ በጽድቅ ይጼውዑከ በጽድቅ ነው። በእውነት ሆነው የሚጠሩህን ጸሎትም ስማ። በሐሰት ሆነው የሚጠሩት አይሰማምና ስማዕ በጽድቅ አለ።
ይዲ።
ይበል ዲያቆን።
ነጽር።
ነጽር ታውሃስያን እንዳይቀርቡ ለይ ተመልከት ይበል። አንድም አላልተ ነጽር ሥጋው ደሙ ለበቃ ነው ለይ ይበል።
ይካ።
ይበል ካህን።
ቅድሳት ለቅዱሳን።
ሥጋው ደሙ የበቃ ለበቃ ነውና በቅተው ይቀበሉት እንጂ እኔ ስንቱን እለያለሁ ይላል። መነኩሴ በባሕታዊ ከበረሃ ሥጋውን ደሙን ሊቀበል መጥቶ እንዲህ ሲበባሉ ይሰማል። ሰማይ ንጹሕ አልሆንሁም፣ ሰማይኒ ኢኮነ ንጹሐ በቅድሜየ፣ መኑ ሰብእ ዘይነጽሕ እምኃጢአት ኩሉ አበሰ በቅድሜየ ብሎ ንጹሕ አይደለሁም ብሎ ተመልሶ ሄዷል። ሁለተኛ መጥቶ አሁንም ይህን ሲበባሉ ሰምቶ ተመልሶ ሄዷል። ሶስተኛ መጥቶ ይህን ሲበባሉ ሰምቶ እሄዳለሁ ተመልሶ ሲሄድ መልአኩ አንተስ በቅተሃል ተቀበል ብሎታል።
ይዲ።
ይበል ዲያቆን።
እለ ውስተ ንስሐ ሀሎክሙ
በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ይበል።
ይካ።
ይበል ካህን።
እግዚአብሔር ምስሌነ፣ እግዚአብሔር አምላክነ።
ስብሐተ እግዚአብሔር፣ ስብሐተ ለእግዚአብሔር ይላል። አሌለከ ብሎ የቅዳሴው የጌታ የሐዋርያት የሆነ እንደሆነ ስብሐተ እግዚአብሔር ብሎ አሌለከ ይላል። ኩሎ አሚረ ብሎ ይጨርሳል። ቅዳሴው የሊቃውንት የሆነ እንደሆነ አሌለከ ብሎ ስብሐተ እግዚአብሔር ይላል። ኩሎ አሚረ ብሎ ይጨርሳል። ሀዳፌ ነፍስ የነፍሳት መምህራቸው። ዘሰ አጥረየ ሀዳፈ የአምር ምሳሌ ወስውረ ነገረ ወለእለሰ አልቦሙ ሀዳፍ ይደቁ ከመ ቆጽል እንዲል። አንድም የነፍሳት መምህራቸው ሀድፍዮ እንዲል፣ አንድም ነፍሳትን ከዝገተ ነፍስ የሚወለውላቸው።
ይካ።
ይበል ካህን።
ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት።
ዛቲ ዕለት ቀድሶ ያቆረበበት ዕለት ናት። በዚህ ዕለት።
ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት።
ዛቲ ዕለት ቀድሶ ያቆረበበት ዕለት ነው። በዚህ ዕለት እንደተሰበሰባችሁ።
ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት እንተ በሰማያት።
በሰማይ ባለች በሰማያዊት ኢየሩሳሌም በደብረ ጽዮን ይሰብስባችሁ። እንተ በሰማያት አለ ምድራዊ አለችና አግዓዚት አለ። ይችን ኃጥእ ጻድቅ ይገዛታል፣ እሷን ግን የሚገዛት እሱ ብቻ ነውና።
ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም።
ይህን የእመቤታችን ቅዳሴ እንደሰማችሁ።
ከማሁ ያስምዕክሙ ቃለ መሰናክል ዘሕፃናት ወማሕሌት ዘመላእክት።
የሕፃናትን የመላእክትን ምስጋና ያሰማችሁ። የሕፃናትን መከራ ካልተቀበሉ የሕፃናትን ምስጋና አያገኙም፣ አይሰሙም። የሕፃናትን ምስጋና ካልሰሙ ደግሞ የሕፃናትን ክብር አያገኙምና። ወአልቦ ዘኀለያ ለዛቲ ማሕሌት ዘእንበለ 144,000 ሕፃናት እንዲል።
ዘያጠልል አዕጽምተ እምብዝኀ ጣዕሙ ፈድፋደ።
ከጣዕሙ ብዛት የተነሳ ነፍስን የሚያስደስት ጊዜው ሳይሆን አጥንትን ነፍስ አላት። አጥንት በሥጋ ተሰውሮ እንዲኖር ነፍስም በሥጋ ተሰውራ ትኖራለችና። አንድም ዘያጠልል አዕጽምተ እምብዝኀ ጣዕሙ ፈድፋደ፣ ከጣዕሙ ብዛት የተነሳ ሰውነትን ደስ የሚያሰኝ ጊዜው ቢሆን አጥንትን የሚያለመልም ነገር ሰማሁ እንዲል።
ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት።
የእሳት መጋረጃ ወደ ተተከለበት ያግባችሁ። ደባትር ዘነደ እሳት አንድም ሰባቱ መንጦላዕት ደባትር ዘነደ እሳት ያላቸው ሰባቱ የእሳት መጋረጃዎች ናቸው። ሰባቱ የእሳት መጋረጃዎች ወዳሉባት ያግባችሁ።
ወኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ።
ሊቀ ካህናት ኢየሱስ ክርስቶስ ካለበት ያግባችሁ።
ህየ ሀሎ መልክዐ ገጹ።
መንግሥተ ሰማያት ቢሉ በምልዓት ይኖርባታል። ጽርሐ አርያም ቢሉ ሰግዶ መመለስ አለና።
ህየ ሀሎ መልክዐ ገጹ ለስዑል።
መልክዐ ትስብእት ወዳለበት ያግባችሁ።
አክሊል ንጹሕ።
አክሊል ንጹሕ ልጅነት፣ አክሊል ንጹሕ አክሊሎሙ ለሰማዕት የሚባል ጌታ ወዳለበት ያግባችሁ።
ወአልባስ ብሩህ።
ለርዑቃን ልብሶሙ የሚባል ጌታ ወዳለበት ያግባችሁ። አንድም አክሊል ብሩህ ልጅነት፣ አክሊል ብሩህ ክብር፣ ወአልባስ ንጹሕ ልጅነት ወደሚሰጥ ጌታ ወዳለበት ያግባችሁ።
ዘኢተኬነወ እደ እጓለ እመሕያው።
ያለ ዘርአ ብእሲ የተወለደ።
አላ እምላዕሉ እምነቱ።
ያለ ዘርአ ብእሲ የተወለደ። አንድም አክሊል ብሩህ ክብር ወደሚሰጥባት ወአልባስ ንጹሕ ልጅነት ወደሚገኝባት ወደ መንግሥተ ሰማያት ያግባችሁ። ዘኢተኬነወ እደ እጓለ እመሕያው፣ በሰው እጅ ያልተሠራ፣ አላ ዘእምላዕሉ እምነቱ ከእግዚአብሔር የተገኘ ነው እንጂ።
ያብእክሙ ኀበ ሀለዉ ማኅበረ ነቢያት ቅዱሳን።
የቅዱሳን ነቢያት አንድነት ወዳለበት ያግባችሁ።
ወማኅበረ ሐዋርያት።
በየነገዳቸው ይኖራሉና ማኅበረ ሙሴ፣ ማኅበረ ኢሳይያስ እንዲል።
ወማኅበረ ሐዋርያት ሰባክያን።
ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል በአራቱ ማዕዘን ዙረው ያስተማሩ የሐዋርያት አንድነት ወዳለበት ያግባችሁ።
ማኅበረ ሰማዕት መዋእያን።
ከተሳለ ስለት ከነደደ እሳት ገብተው ድል የነሡ የሰማዕታት የጻድቃን ማኅበር ወዳለበት ያግባችሁ።
ወማኅበረ ጻድቃን ቡሩካን።
ንዑ ኀቤየ ቡሩካኑ ለአቡየ የሚላቸው የጻድቃን ማኅበር ወዳለበት ያግባችሁ።
ወማኅበረ ካህናት ስዩማን።
ወእሠይሞሙ ለሰብአ ዛቲ ማዕርጋት የሚላቸው የካህናት አንድነታቸው ወዳለበት ያግባችሁ።
ወማኅበረ መላእክት ትጉሃን።
እስመ ዕረፍቶሙ አኰቴቶሙ ወአኰቴቶሙ ዕረፍቶሙ የሚላቸው የመላእክት አንድነታቸው ወዳለበት ያግባችሁ።
ወማኅበረ ደናግል ወመነኮሳት ፍጹማን።
የፍጹማን መነኮሳት የደናግል ማኅበር ወዳለበት ያግባችሁ።
ወምስለ ኵሉ ፍጻሜ ማኅበራ ለቅድስት አሐቲ እንተ ላዕለ ኵሉ ቤተ ክርስቲያን።
ይህም ይህ ነው። ከዚህም ሁሉ ጋራ ፍጹም አንድነት ወዳላት ቤተ ክርስቲያን ወደ ምዕመናን ያግባችሁ። አንድም ፍጹም አንድነቷ ወዳለበት ምዕመን ያግባችሁ።
ወምስሌሆሙ ታቦት ዘዶር።
ይህም ይህ ነው። ከዚህም ሁሉ ጋራ ታቦት ዘዶር ወዳለችበት ያግባችሁ። ዘምዕዋድ ዘስም ዘአምላክ ዘሕግ ዘዑደት ይላል። ዘዑደት ከበዋት ይዞራሉና፣ ዘስም አምልኮቱ ይመሰከርባታልና፣ ዘአምላክ አምላክ አድሮባት ይኖራልና፣ ዘሕግ ሕጉ ይጠበቅባታልና፣ ዘምዕዋድ ይዘዋት ይዞራሉና።
እንተ ይእቲ እግዝእትነ ማርያም።
ሊቅ ከሆነ ሳይተረጉም አይሄድምና ይህችውም እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት።
ኢንሠገው እንከ ትዕቢተ ወትዕዝርተ።
ትዕቢትን ትዕዝርትን ጌጽ ሽልማት አናድርግ። ትዕዝርት ትዕቢት እንደምን ነው ቢሉ፣ ትዕዝርት ያለባበስ፣ ያካሄድ፣ ያበላል፣ ያስተያየት ነው። ትዕቢት ያስተያየት ነው። ይህ ይጸናል እንደ አንበሳ መሆን ነውና።
እንተ ታለብስ ሞተ።
ሞትን የምታስፈርድ።
ወታወርድ ሲኦለ።
ወደ መቃብር የምታወርድ፣ አንድም እንተ ታለብስ ሞተ ሞትን የምታስከትል፣ ወታወርድ ሲኦለ ወደ ሲኦል የምትጥል። ሞት ልብስ አለው ሞትን። ልብስ ከሰውነት እንዳይለይ ሞትም ከሰው አይለይምና።
ናጥሪ እንከ ትሕትና ዘምስለ ንጽሕና።
ደግ መጽሐፍ በጀመረበት መጨረስ ልማዱ ነው። ወእቀውም ዮም በትሕትና ብሎ ነበርና እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳይል ትሕትናን ከንጽሕና ጋር አንድ አድርገን እንያዝ ብሎ ይመክራቸዋል።
ወአኮ ንጽሐ ሥጋ ባሕቲቱ።
ንጽሐ ሥጋ ብቻም አይደለም፣ ንጽሐ ነፍስም ጭምር ነው እንጂ።
እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር።
ነቢያት ሰውነታቸውን ከኃጢአት ልቦናቸውን ከቂም ከበቀል ንጹሕ በማድረግ ፈጣሪያቸው እግዚአብሔርን አይተውታልና።
ወተናጸሩ ገጸ በገጽ።
ፊት ለፊት ተያይተዋል፣ ተነጋግረውታልና።
ናጥሪ እንከ አፍቅሮ ወየዋሃተ ከመ ሐዋርያት።
እንደ ሐዋርያት አርምሞ አፍቅሮ የዋሃትን ገንዘብ ጌጽ ሽልማት እናድርግ። አፍቅሮ ኑ ትሉኒ ሲላቸው ንብረታቸውን ቤታቸውን ጥለው መከተል ነው። የዋሃት የሚያዩትን ዓለም በማያዩት ዓለም መለወጥ ነው።
እስመ አፍቀርዎ ለእግዚኦሙ።
ጌታቸውን ወደውታልና እንደ ሐዋርያት አርምሞ ትዕግስትን አፍቅሮ የዋሃትን ገንዘብ እናድርግ።
ወሀቦሙ ሥልጣነ ዘከማሁ ይእስሩ ወይፍትሑ ኵሎ ማእሰረ ዐመፃ።
ጌታም ሙታነ አንሥኡ እለ ለምጽ አንጽሑ ብሎ ገቢረ ተአምራትን ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ ይኩን ፍቱሐ በሰማያት ብሎ ያለ አግባብ የታሰሩትን እንዲፈቱ፣ በማይገባ የታሰረውን እንዲፈቱ፣ በማይገባ የተፈታውን እንዲያስሩ፣ ተኀድገ ለከ ኃጢአትከ፣ ተኀድገ ለኪ ኃጢአትኪ ብለው ኃጢአት እንዲያስተሰርዩ ሥልጣነ ክህነትን እንደሰጣቸው እንደ ሐዋርያት አፍቅሮ የዋሃትን ገንዘብ ጌጽ ሽልማት እናድርግ።
ናጥሪ እንከ አርምሞ ወትዕግሥተ ከመ ማርያም እስመ ወደሳ እግዚእነ እንዘ ይብል ማርያምሰ ኀረየት መክፈልተ ሠናየ ዘኢየሀይድዋ።
እንደ ማርያም አርምሞ ትዕግስትን ገንዘብ ጌጽ ሽልማት እናድርግ። ጌታችን ወዷታልና። ማርያም እህተ አልዓዛር ናት። የሚበላውን የሚጠጣውን ታዘጋጃለች። ማርያም ቁጭ ብላ ስትማር ትውላለች። የእኔ የተጠላብኝ የተወደደልኝ የእሷ የተጠላባት መስሏት ሄዳ ጌታን ኢያጽሕቀከኑ እግዚእ ዘተኀድገኒ እኅትየ፣ ብቻዬን እንዘ እሰርር ባሕቲትየ ብቻዬን ስደክም አላሳዝንህምን? በላኬ ትርድአኒ፣ እርዳት ብለህ እህቴን ንገራት አለችው። ማርታ ማርታ ብዙኃ ለምንት ብዙኃ ትሠርሪ? በዕብራውያን ደጊመ ቃል ልማድ ነው። አብርሃም አብርሃም፣ አልዓዛር አልዓዛር እንዲል ማርታ ለምን ብዙ ትደክሚያለሽ? ኅዳጥ የአክል አንድ ይበቃል። ወእመ አኮ አሐቲ ያም ባይሆን ግማሽ፣ አንድም ኅዳጥ የአክል ግማሽ ይበቃል። ወእመ አኮ ኅዳጥ ያም ባይሆን አንድ ይበቃል። ማርያምሰ ኀረየት መክፈልተ ሠናየ፣ ማርያምስ አጋንንት በከንቱ ውዳሴ የማይቀሟትን በጎ ዕድል ወንጌልን መረጠች እንዳላት እንደ ማርያም አርምሞ ትዕግስትን ገንዘብ እናድርግ። አንድም ማርያምሰ ኀረየት መክፈልተ ሠናየ ዘኢያይድዋ ይእቲ ጸምር ጻዕዳ ብሎ ሊቁ ወስዶታል። ንጽሕናን ቅድስናን ጌጽ ሽልማት እንዳረገች እንደ እመቤታችን አርምሞ ትዕግስትን ገንዘብ ጌጽ እናድርግ።
ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ።
ዛሬም ለሐዋርያት ሥልጣንን የሰጣቸው አምላካችን እናመስግነው።
ይካ።
ይበል ካህን።
ኦ ድንግል አዘክሪ ኀበ መዘክር።
የነገ ማንሻ ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን።